እያመማቸው በጣም ቁጥራቸው እየተባዛ ነው፣ በርከት እያለ ነው ቁጥራቸው። ከትላንት ወዳ ሳኡዲ አረቢያ ላይ እንደዚህ ጎዳና ላይ እንውሰድሽ፣ ሐኪም ቤት እንውሰድሽ አትናገርም፣ እንደዚህ አሟት ጎዳና ላይ ሲያሳዩ ነበረ። አሁን ደግሞ ይቺ ዱባይ ላይ ነው ማለት ነው የምትውለው የምታድረው፣ ሻንጣዋን ገደፍ ብላ የምትበላው የምትጠጣው ከጎዳና ላይ ነው። እውነት ለመናገር ፖሊሶች ባያጋጥማት እንጂ ሳኡዲም ያለችውን እዚችም ያለችውን ፖሊስ ቢያጋጥማቸው እስር ቤት ነው። ዱባይ እንኳ የሚያስሩ አይመስለኝም። ቀጥታ ወደ ሀገራቸው ነው መሰለኝ የሚያሳፍሯቸው ማለት ነው። ያው ግን የተወሰነ ይታሰራሉ። ሳኡዲ ደግሞ ፖሊስ ባያገኛት ነው እንጂ ያችን ልጅቷን እንደዚያ ቁጭ ብላ እንግዲህ ከአመት ከ2 አመት እንደዛ ካልታሰረች አትገባም ወደ ሀገር ማለት ነው። የሳኡዲና ሰሞን እህቶቻችን ቁጥራቸው እየተበራከተ ነው፣ ጎዳና ላይ የወጡ የሚወርቁ ማለት ነው። ከኢትዮጵያ ምንም የማያውቁትም የተማሩትም ያልተማሩትም ዝም ብለው በግፍ እየገፉ ይልኳቸዋል። እዚህ ግማሹ ጎዳና ላይ ይወጣል። አትቀርጭኝ እያለቻት ነው። በነገራችን ላይ ሲጋፏን የምትይዘው አትቀርጭኝ፣ እስካሁን የቀረጸቻትን አለየቻትን መሰለኝና አትቀርጭኝ እያለች ነው የምትሸፋፈነው። እና እውነት በቃ የተማረውም ያልተማረውም ነፍስ ያላወቀውም ነፍስ ያላወቀውም በቃ ዝም ብለው እየገፉ ነው አሁን ላይ የሚያመጧቸው ማለት ነው። ግማሹ እንደዚህ በመጨናነቅ ጎዳና ላይ ይወጣሉ። ግማሹ ደግሞ የሚሰሩትን ደሞዛቸውን የመጡበትን ሳይከፍሉ ለእናት ለአባቶቻቸውን ያላኩትን ለሌላ ሰው surprise እና prank የማይለዩ ህብረተሰብ ሁላ prank አርጉልን፣ surprise አርጉልን እያሉ የሚሰሩትን ደሞዝ ይልካሉ። ግማሹ እንደዚህ ደግሞ ውጭ ላይ የወጡ ይንከራተታሉ ማለት ነው። እውነት እኛ በጣም በቃ ያልበሰሉ ናቸው፣ በቃ ያልበሰሉ ናቸው ማለት ነው። እንደዚህ መጥተው እንደዚህ በግፍ እንደዚህ የሚወርቁ ደሞዛቸውንም surprise አድርጉልን በጣም ነው የምንወዳቸው እያሉ ብራቸውንም የሚልኩ ገና ያልበሰሉ የአረብ ሀገር ስራ ያልጎዳቸው ሀገራቸውም ላይ ምንም ምንም ያልሆኑ ያልተሰቃዩ ችግርን ያላዩ ናቸው ብዬ ነው ማስበው። ቢሆንም እኛ ሀገር ላይ ምንም ቢኖራቸውም ቤተሰብ ምንም ቢሞላቸውም ከሰውም ባይፈልጉ መፈለጋቸው አይቀርም፣ የሆነ ነገር መፈለጋቸው አይቀርም። በቃ የሚተኙበትን እውነት ከእንጨት አልጋ ወደ ሌላ አልጋ ማሸጋገር የሚፈልጉትን ነገር ብቻ ቤተሰብ የሚፈልገው ነገር አለ። ቤተሰብ እንኳ የኔ ቤተሰብ እንኳ አይፈልጉም ቢሉ ማለት ነው። እና የሚሰሩትን የደሞዛቸውን ብር እንኳ እየላኩ ነው ያሉት። እንግዲህ አስቡ፣ ይች ልጅ እንግዲህ ጎዳና ላይ ነው እንግዲህ ተመልከቱ፣ የምትበላውም የምትጠጣውም በዱባይ ምድር እንግዲህ እንደዚህ ውጭ ላይ ነው እየቀረጿን ነው ያሉት። ስራ እናስገባች ሲሏት አልፈልግም ትላለች። እንግዲህ ዱባይ ውስጥ እንደዚህ ጎዳና ላይ እንደኛ ሀገር አይደለም መዋል ማደር። በዱባይ እንግዲህ በጸደዋ ሀገር እንደዚህ ጎዳና ላይ እንደዚህ አይነት ነገር አይፈልጉም። እውነት ፖሊስ ባያያት ነው እንጂ ቢያያት ኑሮ ውሎ አያሳድራትም ነበረ ማለት ነው። ወይ ወደ ሀገሯ ይልካታል ጠርዞ ወይም እስር ቤት ያስገባታል ማለት ነው። እና ስራ እናስገባች ሲሏት አልፈልግም እያለች ነው። እንደዚህ እንግዲህ እየቀረጿት ያሉ እንግዲህ የኛ ሀገር ነገር በጣም ነው የሚገርመው። ደላሎችም ኤጀንሲዎችም ዝም ብለው እየገፉ እየገፉ ያመጣሉ። እናሰለጥናለን፣ COC እናሰለጥናለን ይላሉ። የታለ የሰለጠኑት? የታለ የታለ? ሰልጥነው እኮ አየናቸው፣ ሰልጥነው አየናቸው። ከምር ሳውዲ አረቢያ ቢሮ ውስጥ አንድ እህታችን ስታወራ በጣም ነው የምናሳፍረው። እኛ ኢትዮጵያውያን እውነት በጣም ነው የምናሳፍረው። አንዷ እንደውም ምናለች እንግዲህ COC ሰልጥነው የመጡ ናቸው ተብሎ ነው የተላኩት አለች። መክፈቻና መዝጊያውን የሻወር ቤቱን አላቅበት ብላ ሻወር ሳሙናውን ዝም ብላ ከፍታው አስነክታ ሳሙናውን ሰውነቷን አስነክታ በውሃ ሳትለቃለቅ ወጣች። እንደ ምንላታለሁ አልችልበትም ብያለች። እና ሳውዲ አረቢያ ያሉት ራሱ እህቶች የሚቀበሏቸው በጣም ተቸግረዋል።
ኢትዮጵያ ግን የሌለ ብር ይቀበላሉ። ለሲኦሲ ይላሉ ማድረሹ ለብዙ ነገር በጣም እየተቀበሉ ብራቸውን ይሰጣሉ። እዚህ መጥተው ደግሞ ያንን አያስቡም። ለእነንትና ለእነንትና እያሉ እንግዲህ social media ውን ያጨናነቀው እንግዲህ የእነሱ ጉዳይ ነው ማለት ነው። ሳዑዲ አረቢያዎች ናቸው ደግነት የላኩት። ሌላ ሀገር እንኳ አልተነካካንም። የሳዑዲ ናቸው የጠገቡት ከምር። እንደዛ ሆነው መጥተው ጭራሽ የአንድ ወር ደሞዜን የ2 ወር ደሞዜን እያሉ ይሰጣሉ። እኛ እንኳን የአንድ ወር አይደለም ለምን አመት ሙሉ አትልኪም። ግን ስላልበሰላችሁ እንደ ምክር ስንመክራችሁ ደግሞ ይሳደባሉ። እውነት በጣም ነው የሚሳደቡት። እና ለማንኛውም መርዳት የምፈልጉ ጎረቤቶቻችሁ አሉ፣ በጣም ብዙ የተቸገሩ አሉ። እነሱ ይሰራሉ። ቁጭ ብለው በጉልበታቸው ሳይሆን ለፍልፈው ያገኛሉ፣ ባፋቸው ያገኛሉ። ስለዚህ እናንተ ደግሞ ሽንት ቤት አጥባችሁ ደፋ ቀና ብላችሁ የማዳም ፊት ገርፏችሁ እንቅልፋታችሁ ነው የምታገኙት ይሄን በር። እውነት የእንቅልፍ ማነስ ይመስለኛል እንደዚህ አሚራችሁን ያቃወሰው የእንቅልፍ ማጣት ይመስለኛል አሚራችሁ እንደዚህ ያሳተው። ስለዚህ እንቅልፍ በደንብ ተኙ። እንቅልፍ ስትተኙ ሁሉንም ነገር ታገናዝባላችሁ ማለት ነው። እና ለማንኛውም ውዶችዬ እንደዚህ group ከፍተው እንደዚህ አሰባስቡ እነሱን የሚወዱ ምናምን የሚሏቸውን ታሁንም በላይ ጥንቃቄ አድርገው የተረፉት እንኳ በነዛው ይብቃ ማለት ነው። 10 ልጆች ናቸው እንደዛ ናቸው እንግዲህ ስም ዝርዝራቸው የወጣ። እንግዲህ እነሱ እዛው መኪናውን የሚግዙ ማለት ነው። ቲቪውንም እንደገዙ መኪናውን የሚግዙ። እና ለማንኛውም ሁላችሁም በያላችሁበት ያላህ ሰላምታ አይለያችሁ፣ ራሳችሁን ጠብቁ። እንደዚህ በአስፋልቱ የወጡ የሚወርቁ እህቶቻችንም እንግዲህ አላህ ይገዛቸው። በጣም ነው የሚያሳዝኑ። በዚህ በሙቀት ውሃ ጥም አለ፣ ራብ አለ። እውነት አሁን ሰዓቱ የሙቀት ነው። እንግዲህ ፈጣሪ ያግዛቸው። ሌላ ምንም የሚባል ነገር የለም።